ሰላም፣ እንኳን ደህና መጣችሁ ለእኔ ተፈጽሟል ፕሮግራም። ዛሬ እግዚአብሔር ይመስገን 7 ቀናችን ነው። 7 ቀኑ ደግሞ በሰንበት ቀን በእሁድ ቀን ሆኖልናልና እግዚአብሔር ይመስገን። ምንድን ነው መሰላችሁ እግዚአብሔር በልብ ውስጥ ያስቀመጠው ዛሬ ሰንበት ነው። ዛሬ የሰባተኛ ቀናችን ነው ጾሙን ከጀመርን እና እስከ ዛሬ 6 ቀን የጸለይንባቸው የተማርንባቸው የእግዚአብሔር ቃላቶች አሉ አይደል? እነሱን በመመስረት ቀን የመጀመሪያ ቀኑን የተማርነው 2፣ 3፣ 4 እያልን እስከ 6 ድረስ በሱ ቃል በመመስረት እንድንጸልይ ነው ዛሬ የምፈልገው እና ልባችሁን አዘጋጁ። ከኔ ጋር አብረን እንሁን። በአንድ ልብ ሆነን ስንጸልይ፣ በአንድ ልብ ሆነን፣ በአንድ ሀሳብ ሆነን፣ በአንድ ቃሉ በእግዚአብሔር ቃል እስከ ዛሬ አብራችሁኝ የተማራችሁ ሰዎች join እንድታደርጉኝ ቃሉን ተምረናል። ከዛ ደግሞ አሁን በጸሎት ደግሞ እንድናጠቃልለውና ከነገ ጀምሮ ደግሞ ሌላ የእግዚአብሔር የሚያስተምረንን ቃላቶች ደግሞ እናጠናለን እና ከዛ ደግሞ እንደገና በየሰንበቱ በየሰንበቱ በሰባተኛው በሰባተኛው ቀን እንደ ጸሎት አድርገን አንድ ላይ የተማርነውንም መከለሻም ይሆነናል። በዛ ላይም ደግሞ ለጸሎት እናቀርበዋለን። እግዚአብሔር በአለቃሉ ጸሎታችንን ሊሰማ አይችልም እና በተማርነው መሰረት አድርገን እንድንጸልይ እግዚአብሔር ግን በሚመራን በኩል አድርገን እንድንጸልይ ጋብዛችኋለሁኝ። ሀሳባችሁን ሰብስቡ፣ ከኔ ጋር አንድ ላይ ተስማሙ። ያው በእግዚአብሔር ቃል ጋር ተስማምተን አንድ ላይ ጌታ ጋር እናቅርበው፣ በተማርነው ቃል አድርገን እንጸልይ ብዬ ልላችሁ ነው። እኛ ደግሞ አፋችንን ስንከፍት መንፈስ ቅዱስ ደግሞ ቃሉን እያመጣ ይመራናል እና እናንተ እንዴት መጸለይ እንዳለባችሁ አታውቁም፣ ግን የእውነቱ መንፈስ ሲመጣ ግን ወደ እውነቱ ይመራችኋል ብሎ እንዳለው የእግዚአብሔር ልጆች ደግሞ በመንፈስና በእውነቱ ነው የምንመራው። ስለዚህ ራሳችንን ለዛ ለቅዱሱ መንፈስ ለእውነቱ መንፈስ በጸሎት ራሳችንን እያዋረድን እንጸልይ፣ ጌታችን ጋር እንትን በጸሎት እንቅረብ ብዬ ልላችሁ ነው። ይህንንም ስለምታደርጉ እግዚአብሔር ይባርካችሁ። እንጀምር። መጀመሪያ ቀን የተማርነው ጾም የኃጢአት ማሰሪያ ወይም የመንግስተ ሰማያት መውረሻ ወይም የዲያብሎስን ድል መንሻ አይደለም በሚል ምዕራፍ ነበረ ወይም ርዕስ ነበር እና በዛ መሰረት አድርገን እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን ይህንን ስላስተማርከን። ጾም ማለት የኃጢአት ማሰሪያ እንዳልሆነ ግን ጾም ግን አንዴ እምነት በክርስቶስ በኢየሱስ ክርስቶስ በእግዚአብሔር ልጅ በአንደኛ ልጁ በተላከው እግዚአብሔር አብ የላከንን ልጅ አምነን ተቀብለነው በውስጣችን የእሱን መንፈስ ከተቀበልን የእሱን ቃል ከተቀበልን እሱን ካመንን በኋላ የስጋችንን ማስገዣና ወደ መንፈሱ ወደ ቅዱሱ መንፈስ ራሳችንን አዋርደን ወደ እሱ መቅረብ ያለብን ግንኙነት ለጸሎት የሚረዳን መንገድ እንደሆነ ነው የተማርነው። እግዚአብሔር አባት ሆይ ይህንን እንድናደርግ በቃ ጾም እንትን እኛን ጻድቅ አያደርገንም። ጾም ወደ አንተ ግን መቅረብ ያደርገናል። አንዴ ካመንህ በኋላ ወደ አንተ ወደ ቅዱሱ መንፈስ ራሳችንን አዋርደን እንድንመጣ ስለሚያደርገን ይህንን አይነት እውነተኛውን ጾም ሰውን የማናሳድድ ሰውን የማናማበት ጾም አርግልን ጌታ ኢየሱስ። የእውነት ልባችን የሚገረዝበትን ጾም አድርግልን ጌታ ኢየሱስ ብለን ለመንህ አባ። እንዲህ አይነት ሰውን እያሳደዳችሁ፣ ሰውን እየጠላችሁ፣ ሰውን እያማችሁ ውስጣችሁ ቆሻሻ ሆኖ እንዲህ አይነት አይደለም። ወንድሞቻችሁን እህቶቻችሁን ሰውን የፈጠርኩትን ወድ ጠልታችሁ ሳይሆን እንዲህ አይነት ጾም አልፈልግም ብለህ እንዳልከው በቃልህ ጌታ ኢየሱስ አንተን ፊትህን የእውነት ራሳችንን አዋርደን ቆሻሻችንን እየው ተመልከተው፣ ይህንን አውጣልኝ፣ ይህንን አልፈልገውም ብለን የምንልበት ራሳችንን ትዕቢታችንን የምናስወግድበትና አንተ ጋር የምንመጣበት ትሁት ሆነን የምንቀርብበት ጾም እንድታደርግልን እንለምንሃለን። የኔ ጌታ በሰላም ያስጀመርከን አምላክ በሰላም እንድታስጨርሰን እንለምንሃለን። የኔ ጌታ ጾማችን፣ ጸሎታችን ሰማይ ይግባ፣ ይሰማ፣ ይጣፍጥህ የኔ ጌታ፣ ምንም እንከን የሌለው ይሁንልን ብለን ለመንን። የኔ ጌታ ግብዝነት በግብዝነት ይታይልን በማለት ሳይሆን ወይም ደግሞ ከሌላው ሰው መብለጣችንን ለማሳየት እንዳይሆንብን የኔ ጌታ፣ የግብዝ ጾም እንዳይሆንብን፣ የግብዝነት እንትን መስዋዕት እንዳይሆንብን፣ የእውነት ከልባችን ለአንተ ራሳችንን የምናዋርድበት ጊዜ እንዲሆንልን እርዳን። ስጋችንን እምቢ ክፉን ወደ ክፋቱ ወደ ተንኮሉ እንዳይሄድ እምቢ የምንልበት ጊዜ ይሁንልን የኔ ጌታ። ወንድሞች የተጣሉንን ያስቀየሙንንም ይቅር የምንልበት ጾምና ጸሎት አድርግልን የኔ ጌታ አባ። መልካም መዓዛ ሆኖ መልካም ሽታ ሆኖ ይቅረብልህ ለአንተ ብለን ለመንን የኔ ጌታ አባ። በደምህ እጠበን ጌታ ኢየሱስ። በንጹህ ልባችን ወደ አንተ እንድንቀርብ እርዳን። የሚያስፈልገንን ነገር ደግሞ ሳንጠራጠር እንድንጸልይበት እንድንመጣ ምክንያት ይሁነን። ይሄ የጾምና የጾሙ ጊዜ ይሁንልን ብለን ለመንን የኔ ጌታ። የተጣላነውን ይቅር የምንልበት፣ አንተን በእምነታችን ወደ አንተ እየቀረብን አንተን የምናስደስትህ ልጆች እንድንሆን እርዳን የኔ ጌታ ብለን ለመንን። ሌላውን የራባቸውን የምናስብበት፣ ለተሰደዱት የምንቀርብበት ጊዜ፣ የምንቆምበት ጊዜ ይሁንልን ብለን ለመንን የኔ ጌታ። ሌላውን ለመርዳት እጃችን የተዘረጋ ጊዜ አድርግልን ብለን ለመንን የኔ ጌታ። ለሚያሳድዱን ሁሉ ይቅር በላቸው ብለን የምንጸልይበት ጾም አድርግልን፣ ጸሎት አድርግልን ብለን እንላለን የኔ ጌታ አባ። ደግሞ ራሳችንን ደግሞ ከላይ እንዲታይልን፣ ጾማችን እንደ ጾምን እንዲታወቅልን ራሳችንን ግርጥት አድርገን ራሳችንን በቃ ላይ ጎበዞች እንድንባል ክብር እንድናገኝ ደግሞ የሚሆንብን ጾም አይሆንብን ጌታ ኢየሱስ ብለን ለመንን። በቃ ከልባችን በቃ ተቀቡ ነው የሚለው እና እናንተ ስትጾሙ ለሌላው እንዲታይላችሁ፣ ሌላው ሰው ክብር እንዲሰጣችሁ ራሳችሁን ዘይት ማትቀቡ አትሆኑ። በቃ ዘይትም ተቀቡ፣ በቃ መልካም ሆናችሁ በቃ እንዲያማረባችሁ ሆናችሁ ታዩ ብለህናል እና የኔ ጌታ አስመሳይነትን የምናስወግድበት ጾምና ጸሎት ይሁንልን ብለን ለመንን የኔ ጌታ። በዚህን ጊዜ ደግሞ በጾምና በጸሎታችን ደግሞ እስከ ዛሬ እምቢ ያሉን ያስቸገሩን ነገሮች ሁሉ የኔ ጌታ እንዲደመሰሱ፣ ኃይላቸው እንዲፈርስ በጌታ በኢየሱስ ክርስቶስ ስም ጸለይን አባ። ይህንንም ስለምታረቅ እናመሰግንሃለን። መስዋዕት ሆኖ ጥሩ መዓዛ ሆኖ ስለሚቀርብልህ ለአንተ እናመሰግንሃለን የኔ ጌታ። ይህንንም ስለምታረቅ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን። በሁለተኛ ቀን ደግሞ የጸለይንበት ርዕስ ገንዘብን ስለ መውደድ ነው እና ሁለት ጌቶች አሉ እና ለገንዘብም ለእግዚአብሔርም መገዛት አይቻልም ብሎ በሚለን ርዕስ ነው የተማርነው እና እሱንም ደግሞ እንጸልይ እግዚአብሔር እንዲረዳን፣ በቃ ለገንዘብ ስጋችን እንዳይገዛ በመንፈሱ እንድንጠነክር፣ እግዚአብሔር ደግሞ መንፈሱን እኛ ላይ እንዲያደርግ በጸጋው እንዲያግዘን እንጸልይ። እግዚአብሔር አባት ሆይ፣ ቃልህ አይዋሽም፣ ቃልህ ዘላለማዊ ነው። ሁለት ጌቶች አሉ፣ አንዱ የገንዘብ ነው፣ አንዱ የእግዚአብሔር ነው ይላል እና ሁለቱን ለሁለት ጌታ መገዛት አይቻልም እንደሚለው ጌታ ኢየሱስ ለአንተም ለገንዘብም ለመገዛት እንዳንሞክር እርዳን ጌታ ኢየሱስ። አንዱን ሲወድ አንዱን ይንቃል፣ አንዱን ሲንቅ ደግሞ አንዱን ይወዳል እንደሚለው የኔ ጌታ ገንዘብን የምንንቅ አንተን ደግሞ የምናከብር፣ የምንወድ፣ ምናምን እንድንሆን እርዳን የኔ ጌታ። ገንዘብ ጌታ እንዳይሆንና እንዳይገዛን እርዳን። እኛ የምንገዛው ይሁነን ጌታ ኢየሱስ። ኃጢአትን የምናስወግድ እንድንሆን እርዳን። በገንዘባችን ሰውን እንዳናሳድድ፣ በገንዘባችን ሰውን እንዳንበድል እርዳን ጌታ ኢየሱስ። ባለጠጋ ደግሞ ካደረግከን ደግሞ ለመልካም ለጽድቅ ስራ የምናደርገው እንድንሆን እርዳን። ወንድሞቻችን የምንገልበት መሳሪያ እንዳይሆን፣ የምናሳቀቅበት፣ የምናሳድድበት፣ አመፅን የምንሰራበት እንዳይሆን ገንዘባችንን ትቀድስልን ዘንድ እንማጸንሃለን የኔ ጌታ። በገንዘብ ብቻ ደግሞ እንደማይኖር እናውቃለን የኔ ጌታ። አንተ ከገንዘብም በላይ ነህና አባ፣ ከገንዘብ ሁሉ አንተ ለታመኑብህ ለጻድቃኖች አታስርባቸውም እና ጌታ ኢየሱስ ለገንዘብ እንዳንሰግድ፣ ለገንዘብ ለብልጭልጭ ነገር አንተን እንዳንሸሽህ እርዳን የኔ ጌታ። ገንዘባችንን ደግሞ በቅድስና እንድንሰራ፣ ስራችን የቅድስና ስራ እንዲሆን፣ በጽድቅ መንገድ እንድንመላለስ እርዳን የኔ ጌታ። ያለን ደግሞ ይበቃናል ብለን ጥቂቷ በጽድቅ መንገድ የመጣች ጥቂቷ ገንዘብ ትሻላለች ይላል ቃልህና አባ፣ ከብዙ ከጥፋት ወደ ጥፋት ከሚወስድ ከኃጢአት በኃጢአት ከተገኘ ገንዘብ የበለጠ ጥቂቷ የተባረከች እንድትሆን እርዳን የኔ ጌታ። ገንዘባችንን ያለንን ሁሉ እንድትባርክልን እንማጸንሃለን የኔ ጌታ። ስጡ ብለሃል ደግሞ ብዙ እንድታገኙ፣ የሚሰጡ ይቀበላሉ ብለሃልና የኔ ጌታ በገንዘባችን እንዳንስገበገብ፣ ለጠየቀን ገንዘብ የምንሰጥ እንድንሆን፣ ድሆችን የምንረዳ፣ የምናበላ፣ የልብስ ያጡትን የተራቆቱትን ልብስ የምናለብስ እንድንሆን እርዳን የኔ ጌታ። ለእኔ ለራሴ ለራሴ ብለን እንዳንል ገንዘባችንን እርዳን የኔ ጌታ። ለድሃ የሚሰጥ ለእግዚአብሔር ያበድራልና የኔ ጌታ ለአንተ እንዳበደርን እያወቅን የኔ ጌታ ፊታችን ያሉ የሚራቡ ከኛ ቁርስራሽ የሚፈልጉትን ሰዎች ማስተዋል ይሁንልን የኔ ጌታ። የምናካፍል እንድንሆን እርዳን የኔ ጌታ። እጃችን የሚሰጡ ይሁኑ፣ የሚሰጡ የተባረኩ ናቸው ይላልና የኔ ጌታ። ይህም ደግሞ የአንዱ ስጦታ ነው። አንተ እንደሰጠህን ልጅህንም እንኳን ሰተህን ነው በቃ ስጡ ያልከው፣ እንጀራ ሰተህ ስጡ ትለናለህ። ሁሉን የሚመጣው ገቢያችን በሙሉ ከአንተ ነው ምንጩና የኔ ጌታ የምንቀበል ሰዎች እንደሆንን እያወቅን ከአንተ እንድንሰጥ እርዳን የኔ ጌታ ብለን እንላለን። ገንዘቤ ነው እዚህ ያደረሰኝ፣ እውቀቴ ነው እዚህ ያበቃኝ ብለን እንደ ሰነፎች እንዳንናገር እርዳን የኔ ጌታ ብለን ለመንን። አባ ቃልህም ደግሞ ገንዘብን መውደድ የክፋት ሁሉ ስር ነው ይላል እና የኔ ጌታ ገንዘብን እንዳንወድ ገንዘብን ግን መጠቀሚያ እንድናደርገው እርዳን። ለጽድቅ መጠቀሚያ፣ ለወንጌል ማስፋፊያ፣ ለአንተ ቃል መሰራጫ እንዲሆን አድርገን የኔ ጌታ ብለን ለመንን። አባባ በጽድቅ እንድንመላለስ እርዳን ብለን ለመንን። እንትን የሌላቸውን፣ ወላጅ የሌላቸውን እንድናስብ፣ ባሎቻቸው የሞቱ ምንም ገቢ የሌላቸውን ሰዎች የምናስብ እንድንሆን እርዳን የኔ ጌታ አባ። ለአንተም ደግሞ ለቤትህ ደግሞ የምንሰጥ እንድንሆን እርዳን ጌታ ኢየሱስ። ቤቴ በቃ እናንተ ቤታችሁን ብቻ አደራጅታችሁ ቤቴ ግን ተራቆተ የምትለን እንዳንሆን የኔ ጌታ፣ በቤት ውስጥ የሚበላ እንዳይታጣ የኔ ጌታ ለቤተ ክርስቲያን የምንሰጥ እንድንሆን እርዳን የኔ ጌታ። ለወንጌል በተለይ ለወንጌል ስራ የምንሰጥ ገንዘባችንን እንድንሆን እርዳን አባ ብለን ለመንን። ጌታ ኢየሱስ ይህንንም ስለምታደርግልን፣ ገንዘባችንንም ስለምትባርክልን፣ ጥቂት ገንዘቡን ስለምትባርክልን እናመሰግንሃለን የኔ ጌታ አባ። ይህንንም ስለምታደርግ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን። ሶስተኛ ቀን ደግሞ የተማርነው ለምንድን ነው ኢየሱስ እንጀራውን እና አሳውን ያበዛው በሚል ርዕስ ነው። ያው ያበዛው ምክንያት እሱ የህይወት እንጀራ መሆኑን ለማሳየት፣ የስጋ ብቻ ሳይሆን የዘላለማዊውንም ደግሞ ህይወት መስጠት እንደሚችል፣ እሱም ደግሞ እንጀራውን በልቶ እሱ የሚሰጠውን የዘላለሙን እንጀራ በልቶ ሰው እንደማይሞት ስላስተማረው ትምህርት ነው የተማርነው። እንጸልይ። እግዚአብሔር አባት ሆይ፣ አንተ ያኔ አሳውንና ሁለት አሳውንና አምስት እንጀራውን ያበዛኸው ጌታ ኢየሱስ ለእኛ ድንቅ ታምር አድርገህ ብቻ ለመተውና በቃ የዛችን 5,000ን ሰው ብቻ አብልተህ ለማቆየት ብቻ ሳይሆን ወይም ለእኛ ለማሳየት ብቻ ሳይሆን ከዛም የበለጠ የመንፈሳዊ ትርጉም እንዳለው እንድናስተውል ስለረዳህን በቃልህ እናመሰግንሃለን። የኔ ጌታ እውነት ነው፣ አንተ የህይወት እንጀራ ያው ያበላ የምታበላው፣ አንተ ጋር የሚመጣ አይራብም፣ አንተ ጋር የሚመጣ አይጠጣም፣ ዳግመኛ አይራብም፣ ዳግመኛ አይጠጣም፣ አይጠማምና አባታችን እናመሰግንሃለን። ዳግመኛ አንተን ከቀመስን፣ አንተን ካመንን፣ ቃልህን መማር ከጀመርን ጀምሮ ዓለም ስለማትርበን፣ ዓለም ስለማይናፍቀን እናመሰግንሃለን የኔ ጌታ። ክፋት ስለማይናፍቀን፣ አመፅ ስለማይናፍቀን፣ ተንኮል ስለማይናፍቀን፣ ሱሰኝነት ስለማይናፍቀን እናመሰግንሃለን የኔ ጌታ። ያንተ የጽድቁ መንገድ ጠባብ ናትና በዛ በጽድቁ መንገድ እንድንሄድ ስላገዝከን እናመሰግንሃለን። ዳግመኛ ዓለም ስለማታጓጓን፣ ዓለምን እና ክፋቷን፣ የስጋ ክፋታችንን ደግሞ መስቀል ላይ ሰቅለን አንተን መከተል ስለቻልን እናመሰግንሃለን የኔ ጌታ። እውነት ነው። ጴጥሮስንና ደቀ መዛሙርቶቹን መሄድ ትፈልጋላችሁ ወይ ብለው ሲሉ እንዴት ካንተ ወዴት ይኬዳል እንዳሉት እኛም ካንተ ወዴት ይኬዳል? ጣዕምህን ቀምሰናልና ቃልህን፣ የዘላለም ቃልህን፣ የዘላለም ሕይወትን እንጀራ ተቀብለናልና የኔ ጌታ እንዳንተ ያለ ማንም የለም እንላለን። አሁንም ዘመናችን በሙሉ በአንተን በማመን በአንተ ቤት ይለቅ ብለን ለመንን የኔ ጌታ። ነፍሳችንን ስለማታስርባት የኔ ጌታ እናመሰግንሃለን። የስጋችንም መጋቢ፣ የነፍሳችን መጋቢ፣ የመንፈሳችንን ደግሞ ንቁ እንድታደርግ መንፈሳችንን ያነቃ ጌታ እናመሰግንሃለን። ሙታን የነበርነውን በጨለማ የምንመላለሰውን ወደ ብርሃን፣ ወደሚደነቅ ብርሃን ስላስተላለፍከን ስላሻገርከን እናመሰግንሃለን አባ። አሁንም እያበላህ አብላን። አሁንም በብርሃንህ ላይ እንድንመላለስ እርዳን። ጸጋውን አብዛልን ጌታ ኢየሱስ። አንተ በሰጠህን ብርሃን ላይ ደግሞ አንተ የሰጠህንን ቃል፣ የህይወት ቃልን ደግሞ ለሌላው የምናስተላልፍ መልእክተኞች፣ መስካሪዎችህ እንድንሆን እርዳን የኔ ጌታ። የተደፈኑ አፎች ሁሉ ለምስጋና ይከፈቱ፣ ለዝማሬ ይከፈቱ ብለን ለመንን የኔ ጌታ። አንተ ጋር መጥቶ የሚራብ የለም። አንተ ጋር መጥቶ ጥያቄውን ይዞ መጥቶ መልስ የማያገኝ የለም እና አንተን ያንኳኳ፣ መንግስትህን ያንኳኳ፣ መንግስትህን የሻ ሁሉ ነገር ጥያቄያችን ይመለሳል። መንግስትህን የምንፈልገውን መንግስት ሁሉ መልሳችንን ሁሉ አንተ ጋር እናገኛለንና አባታችን አንተ አላቅም የምትለው ነገር የለም። አንተ አይሆንም የምትለው ነገር የለም። አንተ እምቢ የምትለው ነገር የለም አለ ኃጢአት በስተቀር። ኃጢአትን ግን አንተ ነፍስህም ትጸየፈዋለችና አባ እኛም ደግሞ ነፍሳችን ኃጢአትን እንዲጸየፈው እርዳን። የራሳችንን መስቀል እየተሸከምን የስጋ ክፋታችንን፣ ምኞታችንን፣ ሲሰኝነታችንን መስቀሉ ላይ ጥለን የኔ ጌታ ተሸክመን ወደ አንተ እንድንከተል እርዳን ብለን ለመንን። እረኛችን፣ መልካም እረኛችን አንተ ስለሆንክ ጌታ ኢየሱስ እናመሰግንሃለን። እግዚአብሔር አብ ልጅህን ልከ ስላዳንከን እናመሰግንሃለን። አንተ ፍቅር ነህ፣ አንተ ጌታ ነህ፣ አንተ ዘላለማዊ ነው፣ እስትንፋሳችን ነህና የኔ ጌታ ህይወታችን ነህና እናመሰግንሃለን። ክብር እንሰጥሃለን በጌታ በኢየሱስ ክርስቶስ ስም አሜን። አራተኛ ቀን ደግሞ የተማርነው ፈሪዎችን አበረታቱ በሚል ነው እና ያው በቃሉ ቪዲዮን ካላያችሁ ወደኋላ ግቡና እንትን በሉት፣ አዳምጡት። አራተኛ ቀን ደግሞ የተማርነው ፈሪዎችን እንድናበረታታ፣ በርቱ፣ አትፍሩ፣ እግዚአብሔር ከእናንተ ጋር ነው ብላችሁ በሏቸው ብሎ እንደሚለን እንደመከረን በሱ ተመስርተን ደግሞ እንጸልይ። እግዚአብሔር አባት ሆይ አንተ አጽናኑ ፈሪዎችን በርቱ ብለህ እንዳልከን የኔ ጌታ አንዴ አንተ ባበረታህን ከአንተ ነው ሁሉ ብርታቱ፣ ኃይሉ፣ ጥንካሬው የሚመጣው የኔ ጌታ፣ ጥበቡ የሚመጣው አንተ ምንጫችን ነህ። የዚህ ሁሉ መልካም ነገሮች ምንጫችን ነህ። የበረከቶቻችን ሁሉ ምንጭ የሆንክ ጌታ ኢየሱስ የሰማዩ በረከታችን አንተ ነህና የኔ ጌታ መልካም ነገሮች የተቀበልነንና ለሌላውም ደግሞ መልካም ነገር እንድንሰጥ አባ እንድናበረታታ የዛሉትን ጉልበታቸውን የዛለ ያዘኑትን ከሀዘንተኞች ጋር ሀዘንተኛ መስለን የኔ ጌታ ያንተን ቃል እያጽናናን በአንተ ቃል የምናጽናና የምናበረታታ እንድንሆን እርዳን የኔ ጌታ። ለቅሶ ቤት ብንሄድ አጽናኞች እንድንሆን የአጽናኝነት ቃል፣ ሐዘንን ጎትቶ የሚያስወጣ የተስፋን ቃል እንድንናገር አንደበታችንን ክፈት የኔ ጌታ ብለን ለመንን አባ። እንትኖች ያዘኑትን ወይም ደግሞ የተሰበሩትን እንደ መልሰን የምንሰብር እንዳንሆን ቃላችን አንደበታችን የተቀደሰ ይሁን የኔ ጌታ። የእኛን ቃል በአንተ ቃል ቀድሰው በጌታ በኢየሱስ ክርስቶስ ስም። ለሌላው ሰው ጆሮ ገብቶ መልካም ሆኖ እንዲሰማ፣ ያንተ ንግግር ሆኖ እንዲመጣላቸው ከኃይል ጋር ከመንፈሱ ጋር አብሮ ንግግራችን ሁሉ የጣፈጠ ይሁን ጌታ ኢየሱስ። ያዘኑትንም ደግሞ የምናጽናና እንድንሆን እርዳን ጌታ ኢየሱስ። ላዘኑት የምንጸልይ፣ ለሚያሳድዱን የምንጸልይ እንድንሆን እርዳን ጌታ ኢየሱስ። ተስፋ ሰጪዎች፣ የተስፋ ቃል ተናጋሪዎችን፣ የምስራች ቃሉን እንድንናገር እርዳን ጌታ ኢየሱስ። ፈሪዎችን ደግሞ በርቱ፣ እግዚአብሔር ከእናንተ ጋር ነው። የሚሰደዱትንም ደግሞ የሚጨቆኑትንም ሰዎች ደግሞ አይዟችሁ፣ እግዚአብሔር በበቀል ይመጣል፣ ለእናንተ ይዋጋል፣ እግዚአብሔር ተዋጊያችሁ ነው፣ ስሙም እግዚአብሔር ነው እያልን ቃልህን የምንናገር እንድንሆን፣ ቃልህን የምንመሰክር እንድንሆን ኃይልን በእኛ ላይ እንድታበዛልን እንማጸንሃለን የኔ ጌታ። የፍራቻ መንፈስን እንዳልሰጣቸው እንድንነግራቸው የኔ ጌታ፣ የኃይልን መንፈስ፣ የፍቅርን መንፈስ፣ የእምነትን መንፈስ፣ የተስፋን መንፈስ ነው የሰጠህንና የኔ ጌታ ዘላለማዊ ተስፋ ቃልህን የምናስተላልፍ መስካሪዎች እንድንሆን እርዳን የኔ ጌታ አባ። ብርሃንህን ሰው ከኛ ጋር በሚሆንበት ጊዜ ብርሃንህን የሚያይበት፣ የሚጽናናበት፣ ቅስሙ የተሰበረው ሁሉ ቅስሙ ጉልበቱ የደከመውን ሁሉ የምናበረታ እንድንሆን እርዳን ጌታ ኢየሱስ ብለን እንለምንሃለን አባ። ይሄ ብርታትም ኃይልም ከአንተ እንደሚመጣ እንድንነግራቸው፣ ወደ አንተ እንዲቀርቡ፣ በተሰበረ ልባቸው ጊዜ እግዚአብሔር ቅርብ መሆኑን እንድንነግራቸው እርዳን የኔ ጌታ። እግዚአብሔር እንደሚዋጋላቸው፣ እግዚአብሔር በበቀል እንደሚነሳላቸው እንድንነግራቸው፣ በቃልህ በቃ የሚያዝኑ ይደሰታሉ የሚለውን ቃል ሁሉ፣ አሁን የሚያዝኑ ይደሰታሉ የሚለውን ቃል፣ መልካም መልካም ቃልህን፣ ተስፋ የሚሰጠውን ቃልህን እንድንነግራቸው እርዳን የኔ ጌታ ብዬ ለመንኩ አባ። አንተ ፍቅር መሆንህን እንድንናገር እርዳን። አንተ ታማኝ ጌታ መሆንህን፣ እነሱ አንተ ጋር እግዚአብሔርን የሚጠራ ሁሉ ይድናል እንደሚል፣ በመከራቸው ጊዜ አንተን እንዲጠሩ፣ የአንተን ቃል እንዲይዙ፣ የአንተን የጦር ቃል፣ የጦር ዕቃ ቃላቸውን እንዲይዙ እንድናበረታቸው እርዳን የኔ ጌታ ብዬ ለመንኩ አባ። በቃልህ ሙላን፣ መንፈስህ ከኃይል ጋር ይምጣ፣ ከስልጣን ጋር ይምጣ ብለን ለመንን የኔ ጌታ አባ። ለበሽተኞች እየጸለይን አንተ የምትፈውስ፣ ተአምራትህን የምታሳይ፣ አንተ የእውነት የእግዚአብሔር አምላክ ደራሺ መሆንህን፣ ታማኝ መሆንህን፣ ተአምራትህን፣ ምልክትህን እንዲያገኙ እርዳቸው። በእኛም በእጆቻችን ስራ በጸሎታችን ታላቅ ስራ እንድትሰራ እንለምንሃለን የኔ ጌታ። በእኛ አይን ውስጥ አንተ ሌላውን ተመልከት፣ የሚሰደዱትን አግዝ፣ የሚያዝኑትን ደስታ አብዛላቸው ብለን ለመንን የኔ ጌታ አባ። ለአዘኑት በመከራ ላይ ያሉትን ሰዎች ደግሞ እንድንጸልይላቸው፣ እነሱም ደግሞ እንዲጸልዩ፣ ፊትህን እንዲሹ፣ ፊትህን እንዲጠብቁ፣ እንዲያዩ፣ እንዲጸልዩ፣ ወደ ጸሎት ወደ አንተ እንዲቀርቡ እንድንመክራቸው እርዳን የኔ ጌታ ብዬ ለመንኩ አባባ። የተቀጠቀጠን ሸምበቆ የምንሰብር እንዳንሆን፣ ባዘኑበት ጊዜ መልሰን የምንሰብራቸው ሰዎች እንዳንሆን አንደበታችን የተቀደሰ ይሁን፣ ተግባራችን ሁሉ የተቀደሰ ይሁን የኔ ጌታ። ለግብዝነት እንዳናደርገው እርዳን ጌታ ኢየሱስ። የሚጤሰውን ደግሞ ጧፍ አታጥፉ ይላልና የኔ ጌታ፣ ተስፋ የቆረጡትን መልሰን ተስፋ የምናስቆርጥ እንዳንሆን እርዳን የኔ ጌታ። ሁሌ በአንደበታችን መልካም ነገር፣ ባራኪ የሆነ ነገር፣ ጥሩ የሆነ ፍቅር ያለበትን ነገር እንድንናገር፣ እውነቱን እንድንናገር በፍቅር እርዳን ብለን ለመንን የኔ ጌታ። በቃል ስልጣን የምንባርካቸው እንድንሆን እርዳን ጌታ ኢየሱስ ብለን ለመንን። ይህንንም ስለምታደርግ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም፣ አሜን። ቀን day 5 ደግሞ አምስተኛ ቀን ደግሞ የተማርነው ሌላው ምንድን ነው መሰላችሁ? አዎ፣ ኢየሱስን ማየት ማለት እግዚአብሔርን ማየት ነው በሚል ነው። እና አዎ፣ እግዚአብሔር ቃል የተማርነው እኔን ያየ አብን አየ ነው ብሏል። እና ሌላው ደግሞ አዎ፣ እና ጌታ ኢየሱስ ክርስቶስን ማለት ያው እግዚአብሔር የማይታየው እግዚአብሔር አብን በኢየሱስ ክርስቶስ አየነው፣ በልጁ አብን አየን ነው የሚለው የእግዚአብሔር ቃልና እግዚአብሔር ኢየሱስ ክርስቶስን ወልድን ያየ በሙሉ አብን አየ ይላል። እና አንድ መሆናቸው አንድ ላይ ኢየሱስ ክርስቶስ ሲገባን፣ ኢየሱስ ክርስቶስ ሲታየን፣ ሰው ሆኖ የመጣው ጌታ ሲታየን የማይታየው እግዚአብሔር አብም እንደሚታየን ነው የሚነግረው። እና ሁለቱ አንድ እንደሆኑ፣ እኔና አንተ አብ አንድ እንደሆንን፣ እነሱም ደግሞ ከኛ ጋር አንድ እንዲሆኑ በቃል ጠብቃቸው በሚለው ቃል እንጸልይ። እግዚአብሔር አባት ሆይ፣ አንተ ከወልድ ጋር አንድ ሆነህ ከመጀመሪያው ከዘፍጥረት ጀምረህ ምድርንም ሁሉንም በምታደርግበት፣ ሰማይን ምድርን በምትፈጥርበት ጊዜ ልጅህ ወልድ አብሮ ነው። ኢየሱስ ክርስቶስ አብሮ ነው። ግን ለእኛ የተገለጠው በዛ በተስፋ ቃል በተሰጠው ዘመኑ በደረሰ ጊዜው በደረሰ ጊዜ በስጋ ተገለጠ ይለናልና አባታችን አሁን በእምነት ለእኛ ኢየሱስ ክርስቶስ ስለተገለጠ እናመሰግንሃለን። አባ፣ ይህንን ላልተገለጠላቸው፣ ጆሯቸው ዓይናቸው ለማያይ፣ ኢየሱስ ክርስቶስ ላልተገለጣቸው፣ እግዚአብሔር መሆኑን ከእግዚአብሔር አንዱ አካል መሆኑን ላልገባቸው ሁሉ የኔ ጌታ እንድትከፍትላቸው ዓይናቸውን፣ ዲያብሎስ ያሳወራቸውን፣ ዲያብሎስ ጨለማ ያደረገባቸውን፣ ጆሯቸውን የደፈነባቸውን እንድትከፍትላቸው እንለምንሃለን የኔ ጌታ። ኢየሱስ ክርስቶስን እግዚአብሔር አብ የላከውን ልጅ እንትን ላኪው አምላኩን ኢየሱስ ክርስቶስን ያልተቀበለ፣ ኢየሱስ ክርስቶስን ያላመነ የላከውንም እግዚአብሔር አብንም አያቅም፣ ያልተቀበለ፣ ኢየሱስን ያልተቀበለ አብንም አያቅም ይላል ቃልህና ጌታ ኢየሱስ አንተ ራስህን እንድትገልጥልን ወይም ደግሞ እግዚአብሔር አብ ደግሞ ልጅህን እንድትገልጥልን እንለምንሃለን የኔ ጌታ። ላልተገለጠላቸው ለእኔ ስለተገለጥክልኝ አመሰግንሃለሁ የኔ ጌታ። አሁንም ብዙ አሉ እዚህ ምድር ላይ ላልተገለጣላቸው፣ አልተወለደም ኢየሱስ እግዚአብሔር አይደለም ብለው ለሚሉት ሁሉ የኔ ጌታ ሰዎች አእምሯቸውን በቃ የሰማዩን ትምህርት እንድታስተምራቸው፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ እንደሚለው አንተ እንድትገልጥላቸው፣ አንተ እንድታስተምራቸው፣ ማንኛውም ስብከት፣ ማንኛውም ጥሩ ተናጋሪ ሰው ያልነገራቸውን፣ በመናገር ያላወቁትን፣ በመናገር ወይም በመጠየቅ ያላገኙትን ነገር አንተ ሰማያዊውን ውልደት በእነሱ አድርገህ በመንፈሳቸው ወልደሃቸው ዳግመኛ እንዲረዱ፣ እንዲገባቸው እንድትገልጥላቸው የሰማዩን ነገር እንለምንሃለን የኔ ጌታ። ይህንን መፈለግንም ማድረግንም የሚሰጠው እግዚአብሔር ነው ይላልና መንግስትህን መፈለግ፣ መንግስትህን መሻት እንዲችሉ እንድትሰጣቸው፣ ይህንን ጸጋ እንድታበዛላቸው፣ ጽድቁን መንገድ መሻትን እንድትገልጥላቸው፣ እንድታሳያቸው፣ መንገዱን እንድትመራቸው፣ መልካም እረኛ ሆነህ ራስህን እንድትገልጥላቸው እንለምንሃለን የኔ ጌታ። ልጁ የሌለው ሕይወት የለም ይላልና ኢየሱስ ክርስቶስን ያላመነ የዘላለም ሕይወት አያገኝም። የእግዚአብሔር ቁጣ፣ የእግዚአብሔር አብ ቁጣ በሱ ላይ አለ ይላል። ለምን? አንደኛ የላከውን ልጁን ስላላመነ ይላልና አባ ቁጣህን እንድታበርድላቸው ላላመኑ ራስህን ገልጠህ ከዛ በኋላ ቁጣህን እንድታበርድላቸው እንለምንሃለን። እነሱንም ልባቸውን ጠንካራ ልብ አድርገው እንዳይዙ ጠንካራ ልባቸውን የውስጥ ልባቸውን እንድታበራላቸው እንለምንሃለን። ጠንካራ ልባቸውን ደግሞ እንድታወጣላቸው ከነሱ ውስጥ እንድታወጣ ለስላሳውን በቃ ማመን የሚፈልገው መልካሙን ልብ ቃልህ በሚነገራቸው ጊዜ መልካሙ ልብ ላይ እንዲወርድና ከዛ አንተ ደግሞ እንድታሳድጋቸው የኔ ጌታ ነጣቂውን ዲያብሎስን የእግዚአብሔርን ቃል ነጥቆ የሚወስድባቸውን የክፉ መንፈስን ወፎችን የዲያብሎስ መልእክተኞችን ከነሱ ህይወት ላይ እንድታባርር እለምንሃለሁ የኔ ጌታ። ይህንንም ስለምታረቅ አመሰግንሃለሁ በጌታ በኢየሱስ ክርስቶስ ስም አሜን። ስድስተኛው ቀን ደግሞ አዎ ተመሳሳይ ነው ከአምስተኛውና ስድስተኛው። ጌታ ኢየሱስ አልፋ ኦሜጋ መሆኑን እንትን የዘላለም ሀሳቡ እንደተፈጸመ እናመስግነው። አዎ በውሃ ላይ ሲራመድም ጌታ ኢየሱስ ክርስቶስ ራሱ እግዚአብሔር መሆኑንም የሚያሳየው ክፍል ነው። አምስተኛና በቀን አምስተኛው ቀንና ስድስተኛው ቀን ተመሳሳይ ነገር ነውና እሱን እንጸልይ። የእግዚአብሔር ልጅ ኢየሱስ ክርስቶስ በውሃ ላይ ተሳፍሮ በውሃ ላይ ሲራመድ ውሃ እንዳላሰመጠው ባህሩ ውስጥ እንዳልሰመጠና ልክ በመጀመሪያ ጊዜ እንትን እግዚአብሔር ሰማይና ምድርን ፈጠረ ይልና ከዛ ምድር ምንም የለባትም ጨለማ ነበረች፣ ግን የእግዚአብሔር መንፈስ ግን በውሃ ላይ ሰፍሮ ነበር እንደሚለው ጌታ ኢየሱስ ክርስቶስም ስጋ ለብሶ መጥቶም እንኳን በስጋ ያው መንፈስ የእግዚአብሔር መንፈስ ነው፣ ራሱም እግዚአብሔር ነውና walk ሲያደርግ ባህር ላይ ወይም ደግሞ እዛ ባህሩ ላይ walk እንዳደረገ ባህሩ ላይ እንደተራመደ እንዳልሰጠመ እንዲያውም እነ ጴጥሮስ ሲያዩ ፈርተው ነበረ። በዛ በጨለማ ጊዜ ኢየሱስ ክርስቶስ መሆኑን አላወቁም ነበረ እና ግን አይዟችሁ እኔ ነኝ ብሎ እንዳላቸው በቃ በምንፈራበት ጊዜ እሱን እንድንጠራው እንትን እሱ ደግሞ እጃችንን ይዞ ደግሞ እንደሚያራምደን ውሃ ላይ እንደሚያራምደን እንደገና ደግሞ ከማዕበል ከመከራ ከፈተና ሁሉ እንደሚያወጣን እሱ አምላክ እንደሆነ ምንም ነገር የፈጠራቸው ነገሮች በሙሉ እንደሚታዘዙለት እናመስግነው። በቃ የምስጋና ጸሎት ማለት ነው። እግዚአብሔር አባት ሆይ ጌታ ኢየሱስ ክርስቶስ ልክ እንደ እግዚአብሔር አብ አልፋም ኦሜጋምም ስለሆነ የመጀመሪያም የመጨረሻም ስለሆነ እንደገና ደግሞ ኢየሱስ ክርስቶስ ትናንትናም ነበረ ዛሬም አለ እንደገናም ደግሞ ለዘላለም ይኖራል ለዘላለም ሕያው ነው ይላልና ቃል እናመሰግንሃለን ጌታ ኢየሱስ። አንተ መጤ ስላልሆንክ አሁን የመጣ ስላልሆንክ እኛ በስጋ በቅርቡ በ2000 ዓመታቶች ብናይህም አንተ ግን ከመጀመሪያ ከፍጥረት ዘመኖች ሁሉ ነገሮች ሁሉ የተፈጠሩልህ በአንተ ነው ይላልና አለቃል ሁሉ ነገር የተፈጠረው ሁሉ ነገር የመጣው በእርሱ ነው ይላል እና በአንተ ስለሆነ በአንተ አምሳል ስለተፈጠርን በሰው ሆነ የሆነው ራሱ በአንተ አምሳል አርገህ ነው የፈጠርከን እና እናመሰግንሃለን ጌታ ኢየሱስ በአንተ አምሳል አድርገህ አንተም ደግሞ ስትመጣ ወደ ምድራችንም በእኛም ደግሞ ምሳሌ ሆነ በእኛ አምሳል ሆነ ሰው ሆነ ስለመጣ ምንኛ ወደህናል የኔ ጌታ እናመሰግንሃለን። ሰውን የዚህን ያህል የምትወደው ስንጠፋብህ ራሱ የምትፈልገን በየቦታችን በየቤታችን በተጨነቅንበት ነገር ውስጥ ሁሉ እየመጣ የልባችንን በር የምታንኳኳ ደጉ እረኛችን እናመሰግንሃለን የኔ ጌታ። ጠፍተን እያለን እንኳን እንደው አንተ መዓት ጻድቃን ሰዎች እያሉ፣ 99 ጻድቃን ሰዎች እያሉ፣ እኛ አንድ ሆነን ጠፍተን ሳለ 99ኞቹን አስቀምጠህ ለእኛ ለአንድ ኃጢአተኛው ስለመጣ የኔ ጌታ እናመሰግንሃለን። የልባችንን በር ስላንኳኳ እናመሰግንሃለን የኔ ጌታ። እኛም ደግሞ በሩን የልባችንን በር ልንከፍትልህ ፈቃድን እምነትን መሆን ስለቻለ ዛሬ መዳን ስለሆንልን እናመሰግንሃለን። አባ፣ ስለ ነገ አናቅም፣ አንተ ግን ታውቃለህ። ስለ ዘላለማችን አንተ ታውቃለህ። እኛ ስለ ዘላለማችን አናቅም። የዘላለማችን ንጉሥ፣ የዘላለማችን እረኛ፣ የነፍሳችን እረኛ፣ አንበሳ ስለማይበላን፣ የአንበሳን አፍ ስለምታዘጋ፣ እሳት ውስጥ ብንገባ ቢያሳድዱን ስለማንጠፋ እናመሰግንሃለን የኔ ጌታ። ለአሳዳጆቻችን እስቲ ትነካትና እስቲ ትነካውና ብለህ ስለምታስፈራራልን፣ ስለምትዋጋልን፣ በጽድቅ ላይ በቅድስና ስለምታመላልሰን እናመሰግንሃለን። አባ አባ ብለን መጥራት የምንችልበትን ጸጋ ስላበዛህልን፣ በመንፈስህ ዳግመኛ ስለወለድከን፣ መንፈስህን እኛ ውስጥ ልታኖር ስለወደድክ፣ በሸክላዎቹ ውስጥ በቃ በሰው ውስጥ መንፈስህን ልታሳድር ስለፈለግክ እናመሰግንሃለን። ጊዜው መጨረሻ ላይ ዘመን ላይ መንፈሴን በስጋ ለባሽ አፈሳለሁ ብለህ እንዳልክ በእያንዳንዳችን በሴት ልጆች ላይ ስለምታፈስ መንፈስህን፣ በወንድ ልጆች ላይ ስለምታፈስ፣ በልጆች ላይ፣ በሽማግሌዎች፣ በአሮጊቶች ላይ በሙሉ መንፈስህን እኛ ላይ ልታፈስ፣ ለተቀበሉ ሁሉ አባ ብለው የሚጠሩበትን መንፈስህን፣ ለተጨነቁት አባ ብለው እንዲጠሩ መንፈስህን እኛ ውስጥ ማድረግ ስለወደድክ ደጉ አባታችን፣ ቸሩ አባታችን፣ ምሕረትህ ለዘላለም ስለሆነ እናመሰግናለን። አሁንም ህዝብህን አብዛ። አሁንም ለአንተ ጋር ላልመጡ ሰዎች አስባቸው። እንትንህን ቃል ኪዳንህን አስብ ጌታ ኢየሱስ። ለአብርሃም የገባህለትን ቃል ኪዳን በኢየሱስ ክርስቶስ ስለፈጸምከው የኔ ጌታ እናመሰግንሃለን። የዲያብሎስን ስራ ስላፈረስክ በልጅህ በጌታ በኢየሱስ ክርስቶስ ስጋና ደም ስላፈረስክበት የዲያብሎስን ሀሳብ እናመሰግንሃለን። አሁንም ወደ እግዚአብሔር ቅረቡ ዲያብሎስንም ተቃውሙ ብለህ እንዳልክ የኔ ጌታ ወደ አንተ እየቀረብን ዲያብሎስን እንድንቃወም እርዳን የኔ ጌታ አባ። በመከራም እንኳን ብንሆን ወደ አንተ የምንመጣ ስምህን የምንጠራ እንድንሆን እርዳን። ስምህን የሚጠራ ሁሉ ይድናል ቃል ስለሚል የኔ ጌታ ስምህን ለመጥራት ሁሌ ጌታ ኢየሱስ ክርስቶስ ስምህን ከስሞች ሁሉ በላይ ስም ስለ አርጎ እግዚአብሔር አብ ከፍ ስላደረገ፣ ስለታዘዝከው፣ ፈቃድህን ስላደረገ በቃ ስሙን በቃ ከፍ አደረገው ከሁላችንም ስም፣ በቃ የፈለገ ከጻድቃን በቃ ከቅዱሳን የሚባሉ ሁሉ ሰዎች ስም በላይ በቃ ዲያብሎስ የሚንቀጠቀጥለት፣ ጉልበቶች ሁሉ የሚንቀጠቀጡለት ስም ስለሰጠው፣ ያ ስም ደግሞ ስም ለእኛ ኃይላችን ስለሆነ፣ ለእኛ ብርታታችን ስለሆነ እንድንጠቀምበት አለ ፍራቻ ያንን የልጅነትን ስልጣን በስም ስልጣን ክፉን እንድናባርር፣ በቃ ለምታደርጉት ለሁሉ ነገር ስሙን ተጠቀሙ ብለህ እንዳልከው የኔ ጌታ በእምነት ስምህን ሁሌ እንድንጠራው እና የዲያብሎስን የምናሸንፍበት ስም ስለተሰጠን እናመሰግንሃለን። ለእኛ ውስጥ ማደር ስለፈለግ ስምህን ስለሰጠህን እናመሰግንሃለን። ስምህን ስላወቅን፣ ስምህን ስለያዝን እናመሰግንሃለን። የኔ ጌታ ስምህ ማለት ለእኛ ኃይላችን ነው። ስምህ ማለት ለእኛ ብርታታችን ነው። ስምህ ማለት ለእኛ ፈውስ ነው። ስምህ ማለት ለእኛ ፍቅራችን ነው። ስምህ ማለት ለእኛ ጉልበታችን ነውና የኔ ጌታ ስምህን ይዘን ሁሌ እንድንራመድ እርዳን፣ እንዳናፍርብህ እርዳን የኔ ጌታ። የሚያፍሩብኝ ሰው ፊት የሚያፍሩብኝ አብ ፊትም አፍርባቸዋለሁ፣ በዘመኑ መጨረሻ ላይ አልፈልጋቸውም፣ አፍርባቸዋለሁ ብለህ እንዳልክ የኔ ጌታ ሁሌ በእምነት ስምህን እንድንጠራና እንድንድን እርዳን የኔ ጌታ ብለን ለመንን። ላልመጡ ውጪ ላሉ በቃ ግን ለሚፈልጉ ለሚሹ ደግሞ አሁንም ተገለጥላቸው፣ ራራላቸው። ለተጨነቀች ለበሽተኞች ሁሉ ፈውስህን እንድትልክላቸው በጌታ በኢየሱስ ክርስቶስ ስም እንለምንሃለን። አባ ኢትዮጵያን አስብ፣ የምንኖርበትን ሀገር፣ ተሰደን ያለንበትን ሀገር፣ ለእያንዳንዳችን ለምንኖርበት አገር የኔ ጌታ ጽድቅህ እንዲነገር፣ ጽድቅህ እንዲሰበክ፣ ቃልህ እንዲሰበክ የኔ ጌታ እንድታበዛ፣ ጆሮች ሁሉ እንዲከፈቱ የኔ ጌታ፣ ቤተ ክርስቲያኖችን እንድታነቃ የኔ ጌታ፣ ሰራተኞችን መከሩ ብዙ ነው፣ ግን የመከሩን ሰራተኛ ጠይቁት እንትን አስተማሪዎች ወይም ሰራተኞች እንዲልክ ብለህ እንዳልክ የኔ ጌታ ቃልህን መስበክ የሚችሉ ቃልህን በንጽህና በቃ በቅድስና በትክክለኛ የሚናገሩን ሰዎች ሰራተኞች እንድታበዛ፣ ለወንጌል ስራ የሚቆሙትን እውነትን የሚሰብኩትን እንድታቆም እንድታበዛ እንለምንሃለን የኔ ጌታ። ቃልህ እንዲሰበክ በቃ መከራ ልትሰሙ ትችላላችሁ። በመጨረሻ ዘመን ፍቅር ይቀዘቅዛል ይላል። ጦርነት ይመጣል። መንግስት ለመንግስት ይጣላል። በቃ ወላጆች ከልጆቻቸው ጋር፣ ልጆች ከወላጆቻቸው ጋር በቃ ክፍፍል፣ አመፅ የሚበዛበት ዘመን ይመጣል ይላልና ቃልህ የኔ ጌታ። በዛን ጊዜ ግን ጸንተን የኔ ጌታ ፍቅርን በእውነት እየተናገርን ያንተን ቃል እየተናገርን የኔ ጌታ እንድንቆይ መብራታችንን አብርተን የኔ ጌታ compromise ሳናረግ በዓለም እያለን ግን በቃልህ እንድትጠብቀን የኔ ጌታ፣ በቃልህም ደግሞ እንድንዋጋ የጦር ዕቃችንን ይዘን እንድንዋጋ እርዳን የኔ ጌታ። በቃልህ ጠብቀን፣ ለሚያዳምጡኝ ሁሉ በቃልህ ጥበቃ ይብዛላቸው ብዬ ለመንኩ የኔ ጌታ። አብረውኝ ለሚጸልዩት ሰዎች ባርካቸው የኔ ጌታ። እያንዳንዱን እኔ ባላቃቸውም አንተ ታውቃቸዋለህ። የእውነት ያንተን ቃል የሚከታተሉ አንተን የሚፈልጉ እኔን የእውነት ፈልገው ሳይሆን አንተን ለሚፈልጉ ሰዎች ከልባቸው የኔ ጌታ ለሚሹ እንድታበራላቸው ብርሃንህን እለምንሃለሁ የኔ ጌታ። እንድትባርካቸው እለምንሃለሁ የኔ ጌታ። አብረውኝ የሚማሩትን እንድታሳድጋቸው የኔ ጌታ፣ በቃ አንተን እንድትገለጥላቸው እለምንሃለሁ የኔ ጌታ። በጽድቅ እንድታመላልሳቸው ያስቸገራቸው ነገር ሁሉ እንድታፈራርስላቸው በስምህ ስልጣን ለመንኩ ጌታ ኢየሱስ። ይህንንም ስለምታረግ አመሰግንሃለሁ። ይህንን ሳምንት በሰላም አስጨርሰህ አዲሱን ደግሞ ሳምንት ስለምታስጀምረን ደግሞ የሚቀጥለውን ደግሞ የምታስተምረንን ደግሞ በጉጉት እንጠብቅሃለን ጌታ ኢየሱስ። እግዚአብሔር አብ እንጠብቅሃለን። በመንፈስህ ምራን፣ አሁንም በመንፈስህ አስተምረን ጌታ ኢየሱስ። ለጸሎት ለአንተን ፊትህን እንድታበራልን እንለምንሃለን የኔ ጌታ። አሁንም እንድታስተምረን አስተማሪው አንተ ነህ፣ አንተ ነህ መገለጡን የምትሰጠውና አባ በጥበብ እንድንገለጥ እርዳን። እኔም ለአፌ ለምናገረው ነገሮች ሁሉ የኔ ጌታ ከአንተ እየተማርኩኝ ለሌላው ማስተላለፍ እንድሆን እርዳኝ የኔ ጌታ። ስንፍናን አስወግድ ከኔ፣ ጤንነቴን ጠብቅ የኔ ጌታ። በሰላም ጠብቀን። ለሚማሩትም ጤንነታቸውን ጠብቅ፣ ፈውስ ለሚያስፈልጋቸው ፈውሳቸው በጌታ በኢየሱስ ክርስቶስ ስም። የጭንቀት መንፈስ፣ የፍራቻ መንፈስን በጌታ በኢየሱስ ክርስቶስ ስም ከነሱ ውስጥ አባረርኩላቸው፣ አፈረስኩ። የዲያብሎስን ስራ ያፈረሰውን የጌታ ኢየሱስ ክርስቶስን ስም ጠራሁኝ በእነሱ ህይወት ላይ፣ በእኔ ህይወት ላይ፣ በዘር ማንዘሬ ህይወት ላይ፣ በልጆቼ፣ በባሌ፣ በቤተሰቤ ሁሉ በጌታ በኢየሱስ ክርስቶስ ስም ያንተን ኃይል ይዘን በደምህ የተሸፈንን እንሆን። የነዚህም የሚያዳምጡኝም በሙሉ በደምህ የተሸፈኑ ይሆኑ። አባ አሳድገን፣ በቃ ከእለት እለት አሳድገን፣ የዕለት እንጀራችንን አታሳጣን የኔ ጌታ። ለስጋችንም አታሳጣን፣ ለመንፈሳዊም ደግሞ የዕለት ዕለት እንጀራ እየመገብከን ስላለ እናመሰግናለን። ይህንን ነገር አብዛልን የኔ ጌታ ብለን ለመንን። በአንተ ጸጋ እንድንመላለስ እርዳን። በጌታ በኢየሱስ ክርስቶስ ስም አሜን።